العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يحفظنا وإياكم من شر البدع وأهلها. ذلك ومن يعظم، ذلك ومن يعظم، ذلك مالت ይህ ነው የሐጅ ስራ። هذا أعمال الحج، የሐጅ ተግባር ይሄ ነው ይላል። ذلك ومن يعظم حرمات الله፣ አላህ ያከበራቸውን ነገሮች የሚያከብር፣ አላህ ይሄን እንዳታድርጉ ይሄን አታድርጉ ያለውን የታዘዘውን የሚሰራ የተከለከለውን የሚከለከል፣ አይ من يجتنب معاصيه ومحارمه ويكون ارتكابها عظيما في نفسه فهو خير له عند ربه። አላህ የከለከለን ነገር የሚያከብር የሚከለከል አላህ ዘንዳ በጣም ያማረ ይሆንለታል። ወኡሒለት ለኩም الأنعام፣ ለእናንተ እንስሳ ሁሉ ሐላል ሆነችላችሁ፣ ኢላ ማ ዩትላ ዐለይኩም፣ የሚነበብላችሁ ሲቀር፣ ከዚህ በኋላ የሚነበብላችሁ ነገር አለ። ሌላ አንቀጽ ላይ ሑሪመት ዐለይኩም ተብሎ የተከለከላችሁ፣ ሑሪመት ዐለይኩም الميتة والدم ወይ قل إنما حرم ربي الفواحش ما ظهر منها وما بطن والإثم والبغي ያሉት የቁርአን አያዎች ላይ የተጠቀሱት ነገሮች ካልሆኑ በስተቀር በሙሉ ተፈቅዶላችኋል። ኢላ ማ ዩትላ ዐለይኩም፣ ከዚህ አንቀጽ በኋላ ወርደው የሚነበቡላችሁ ክልክል መሆኑ የተነበበላችሁ ሲቀር፣ ፈጅተኒቡ الرجس من الأውثان፣ የታቦትን ቁሸት መርከስን ተጠንቀቁ ራቁ ይላል። اجتنبوا الرجس من الأውثان የሆነች ማለት ጣዖት አምልኮትን ተጠንቀቁ ለማለት ነው። ወጅተኒቡ ቀውለ ዙር፣ የሐሰት ንግግርንም ተጠንቀቁ። ምስክርነቱ ብቻ አይደለም ቀውሉንም፣ ሸሃደተ ዙርና ቀውለ ዙር የተለዩ ናቸው። ቀውለ ዙር ዓም ነው። ሸሃደተ ዙር ለምስክርነት ስትሰጥ ነው። ውሸት ያላየኸውን ዝም ብለህ ቀጣጥለህ የምታወራውን ነገር ተጠንቀቅ። ሑነፋአ ሊላህ፣ ለአላህ Subhanahu Wa Ta'ala ቀጥ ያላችሁ ስትሆኑ፣ ገይረ ሙሽሪኪነ ቢህ፣ በአላህ Subhanahu Wa Ta'ala ማንንም ምንንም የማታጋሩ ሁናችሁ። ወመን ዩሽሪክ ቢላህ፣ በአላህ የሚያጋራ ሁሉ ፈከአነማ ኸረ ሚነ ሰማእ፣ ልክ ከሰማይ እንደተፈጠፈጠ ነው። ፈተኽጠፉሁ الطير፣ ከሰማይ ሲፈጠፈጥ አየር ላይ በራሪዎች አንስተው እንደተበጣጠሱት፣ ወይም ደግሞ አው ተህዊ ቢህ الريح في مكان سحيق፣ ወይ ንፋሱ ይዞት አንጃ ሜዳ ወርውሮ ሩቅ ቦታ ከሰፈሩ ጋር ባልተያያዘ ባልተገናኘ በጣም ሩቅ ቦታ ላይ ወስዶ እንደጣለው ሰው ማለት ነው። ምን ያደረገ? ومن يشرك بالله፣ ومن يشرك بالله فكأنما خر من السماء። ሰው እንኳን ሰማይ አይደለም እዚች ጋር ተንጠልጥሎ ቢወድቅ እኮ ቀጥ ነው የሚለው አይደል? ግን ሰማይ ላይ ወጥቶ ከዛ ቢወድቅ ተመልከተው እንግዲህ፣ እዚያ ላይ እያለ አየር ላይ እያለ እነዚህ በራሪዎቹ መጥተው ተበጣጥሰው አንዱ እግሩን አንዱ እጁን ይዘው ሁሉም በያደረሰው ተበጣጥሰው የወሰዱት አይነት፣ ወይም ደግሞ አው ተህዊ به الريح፣ ከላይ ሲፈጠፈጥ ሲወርድ ሲመጣ እያዩት ንፋሱ ደግሞ ተቀበለውና ይዞ ማንም የማይደርስበት ሜዳ ወስዶ እንደፈጠፈጠው ሰው ማለት ነው። እንደዚያ መሆን ትፈልጋለህ? አቅሉ እያየ አንድ ሰው ከሰማይ ራሱን ይወረውራል? ከፎቅስ ይወረውራል እንኳን ከሰማይ። ሽርክ መግባት ማለት እንደዚያ ማለት ነው። ኧረ ይብሳል። ሰው እንደው ለጭንቅላቱ አይቀበለውም። ይሄ ሲባል ይደነግጣል ተብሎ እንጂ ሽርክ እኮ ከዚያ የባሰ ነው።
ሽርክ እኮ በስነ ስርዓቱ ራስህን ስብስብ አድርገህ አከማችተህ አጠቅጠቅለህ በአቁማዳ አድርገህ በኬሻ አድርገህ እሳት ውስጥ መወርወር ማለት እኮ ነው። የወንጀሉ ሁሉ ወንጀል የጥፋቱ ሁሉ ጥፋት ሽርክ እኮ ነው። የሰው ልጅ በየትኛውም መቼም አጥፊ ነን ሁላችንም፣ ግን በሰማይም በመሬትም አላህን እንደ ሽርክ አድርጎ የሚወነጀልበት ወንጀል የለም። فاجتنبوا الرجس من الأوثان واجتنبوا قول الزور ومن يشرك بالله فكأنما خر من السماء سقط منها فتخطفه الطير أي تقطعه الطيور في الهواء። እነዚህ ትላልቅ አውሬዎች አሉ። እንዲህ እንዳለ ቢይዙ ግንጥል አድርጎ እጁን ቅሚት አድርጎ ቆርጦ ይዞ የሚሄድ። እኛ እንኳን በአካባቢያችን የምናያቸው አሞራዎች እኮ ይሄን ጆፌ አሞራ እነዚህ ምናምኖች እኮ ኃይላቸው እንዲህ አንዷን ነገር እኮ ብድግ አድርገው ግልገሏን ይዞ እኮ ብድግ አድርጓት ማሰላም አው ታህዊ به الريح ወይም ደግሞ ይሄ ላይ ያለን ሰው አይደለም ከታች ያለውንም ነቅሎ የሚወስድ እንትን ንፋስ ላይ እንደገባ في مكان سحيق بعيد مهلك لمن هوى فيه. ولهذا جاء في حديث البراء إن الكافر كافر አሉ ነቢ عليه الصلاة والسلام إذا توفته ملائكة الموت ملك الموت ሲረከቡት وصعدوا بروحه إلى السماء ወደ ሰማይ ይዘውት ሩሁን ለወጣለን ሲሉ فلا تفتح له أبواب السماء የሰማይ በር ለሱ አይከፈትለትም። بل تطرح روحه طرحا من هناك ከሰማይ ትወረወርና ትፈጠፈጣለች ሩሁ። ثم قرأ هذه الآية ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق። ሽርክ ላይ ኩፍር ላይ ዘመድ ያለህ ጓደኛ ያለህ ወዳጅ ያለህ ሁሉ በሙሉ ልትነግረው የሚገባ የዚህን አደገኝነት እንቅስቃሴ ነው። የሽርክ የመጨረሻው ውድቀት በጣም ከፍተኛ መሆኑን የሚያስታውስ ትልቅ አንቀጽ ነው። وقد تقدم الحديث في سورة إبراهيم وقد ضرب الله تعالى للمشركين مثلا آخر في سورة الأنعام. سورة الأنعام ላይ ደግሞ ለካፊር እንዲህ ብሎ መስሏል አላህ قل أندعو من دون الله ما لا ينفعنا ولا يضرنا በመሬት ላይ ከአላህ ሌላ ምንም የማይጠቅመንን ምንም የማይጎዳንን እንጠራለንን? በል ونرد على أعقابنا بعد إذ هدانا الله አላህ ሂዳያ ከሰጠን በኋላ ወደ ኋላ እናፈገፍጋለን። كالذي استهوته الشياطين في الأرض እንደዚያ ሰይጣኖች መሬት ውስጥ እንዳባበሉትና እንዳማለሉት حيران ያዋለሉት ሜዳ ላይ ጥለውት له أصحاب يدعونه إلى الهدى ወደ ቀናው መንገድ የሚጠሩ ሰዎች ግን ና አሁንም ወደ ቀናው መንገድ እያሉት ሸይጣን አታሎ ሜዳ ወስዶ ባዶውን ምድረ በዳ ላይ እንደጣለው ሰው ነው ይለኛል። ذلك ومن يعظم شعائر الله አላህን የዒባዳ ምልክቶች የሚያከብር ሁሉ ሸዓኢር ማለት አዋሚረው ነው። فإنها من تقوى القلوب ከልብ ፍራቻ የመነጩ ናቸው። የአላህን ትእዛዛት የሚያከብሩ ሰዎች ሁሉ ለኩም ፊሃ መናፊዑ ለእናንተ በሷ ላይ ብዙ ጥቅሞች አሏችሁ። ለኩም ፊል ቡድኒ መናፊዑ በቡድኖቹ ላይ ለኩም ፊሃ መናፊዑ ኢላ አጀሊን ሙሰማ እስከ ተወሰነ ቀን ድረስ ثم محلها إلى البيت العتيق መናፊዑ ማለት እነዚህ ሀዲ የምታመጧቸውን ወተት ካላቸው አልባችሁ ልትጠጡ ለትራንስፖርት የምትገለገሉ ከሆነ ልትጋልቧቸው ትችላላችሁ እስከ ተወሰነ ቀን ቀኑ እስከሚደርስ ማረጃው ቀን እስከሚደርስ ثم محلها إلى البيت العتيق ከዚያ የምትደርስባት መታረጃው ቀን ግን ያ ዝንታለም ዝንታዊው ወይም ታሪካዊ ቀደምት ቤት ነው ይላል። አይ محل الهدي وانتهاؤه إلى البيت العتيق وهو الكعبة كما قال تعالى هديا بالغ الكعبة እንዳለው وقال والهدن والهدي معكوفا أن يبلغ محله سورة الفتح ላይ። أربع لا تجوز في الأضاحي ነብዩ عليه الصلاة والسلام ኡድሂያ እንዳታርዷቸው የከለከሏቸው ነውረኞች እንስሳዎች አሉ። العوراء البين عورها አይኗ መጥፋቱ የታወቀ እርግጠኛ የሆነችው፣ والمريضة البين مرضها መታመሟ ግልጽ ሆኖ በሽታዋ የታየ፣ والعرجاء البين ضلعها አርጃ የምታነክስ፣ والكثيرة التي لا تنقي ምንም ደሞ ስብ የሌላትና ክስት ያለች ስብርብር ያለች። ይሄ መናፊዕ የሚለው መንገድ ላይ ነብዩ አለይሂ ሰላቱ ወሰላም ግመሉን እየነዳ ያዩት አንድ ሰውዬ፣ አንተ ለምንድነው ማትጋልባት አሉት። አረ ሀዲ ናት እኮ ለመካ ይዤ እየሄድኩ ነው። ግድ የለህም اركبها بالمعروف اذا ولجئت اليها ካስፈለገ ልትጋልባት ትችላለህ። ስትደርስ ኡድሂያ ትሆናለች ወይም ሀዲ ትሆናለች። አንተ ግን ከፈለካት ልትጋልባት ትችላለህ አሉት። ወሊኩል ኡመትን ለእያንዳንዱ ህዝብ ጀዐልና መንሰከን ለኩል ኡመትን ለእያንዳንዱ ህዝብ ለሁላችንም ጀዐልና ደንግገናል፣ መንሰከን የዒባዳ ስርዓቶችን ደንግገናል አለ። ሊየዝኩሩ እስመ ላሂ ዐላ ማ ረዘቀሁም ሚን በሂመቲል አንዓም አላህ ከሰጣቸው ጸጋዎች እንስሳዎች ላይ አላህን ሊያወሱ ኡድሂያ ሊያርዱ ሀዲ ሊሰጡ ማለቱ ነው። ፈኢላሁኩም ኢላሁን ዋሂድ አምላካችሁ አንድ አምላክ ነው። ፈለሁ አስሊሙ ለሱ ብቻ እጅ ስጡ። ወበሽሪል ሙኽቢቲን አላህን የሚፈሩ ሰዎችን ለአላህ የተናነሱትን አብስራቸው በጀነት። አልሙኽቢቲን አልሙጥመኢኒን ሙኽቢቲን አልሙጥመኢኒን አራዲነ ቢቀዳኢላህ አልሙስተስሊሚን ለህ ለአላህ እጅ ሰጡ። አሕሰኑ ማ ይፈሰሩ ቢሂ ባዕደሁ ወሁወ ቀውሉሁ አለዚነ እነዚያን ኢዛ ዙኪረ አላህ አላህ ሲነሳ ወጅለት ቁሉቡሁም ልባቸው የምትረግድ የምትፈራ፣ ወሳቢሪን ዐላ ማ አሳበሁም እነሱ በሚያጋጥማቸው ችግሮችም በትዕግስት የሚያልፉ፣ ወልሙቂሚ الصلاة ሶላትንም የሚሰግዱ፣ ወሚማ ረዘቅናሁም ዩንፊቁን ከሰጠናቸውም የሚሰጡ የሚያበሉ ናቸው። ወልቡድነ ግመሎችን ጀዐልናሃ ለኩም ሚን ሸዓኢሪላህ ከአላህ Subhanahu Wa Ta'ala አምልኮታዊ መፈጸሚያ ምልክቶች አንዱ አርገንላችኋል። ለኩም ፊሃ ኸይር ለእናንተ በሷ ብዙ ኸይር አላችሁ፣ ብዙ ነገር ታረጉባት አላችሁ። በዒባዳ ብቻ ሳይሆን ሌላም ነገር ልትሰሩበት ትችላላችሁ። فيها خير أي ثواب في الدار الآخرة فاذكروا اسم الله عليها صواف በሷ ላይ ሰልፍ እንደሰሩ አላህን አውሱበት። صواف ማለት قياما على ثلاث قوائم በሶስት እግሯ እንደቆሙ አንዷን አስራችሁ በዚያ ላይ معقولة يدها اليسرى ይሄ ፊት ለፊቷ የግራ እግሯ የፊት እግሯ እሱ ይታሰርና በሶስቱ እንደቆሙ አላሁ አክበር አላሁ አክበር ብላችሁ ቢስሚላህ ብላችሁ ረዱ ለማለት ነው። في الصحيحين عن عمر أنه أتى على رجل قد أناخ بدنته وهو ينحرها فقال ابعثها قياما مقيدة سنة أبي القاسم صلى الله عليه وسلم. ግመሏን አስተኝቶ ሲያርዳዩት ሰውየው ቀስቅሳት ታስራ የለም እሷ አሰር አርጋትና ይሄንን እንደቆመች ውጋት። እንደዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት። አንተ ዝም ብለህ እንደ ፍየል መገስገዝ የለብህም።
ነው የሚወጋቸው ደም ስራ
አዎ እንደዚህ ተዋስ ያደረገው እነሱ ያውቁታል የግመል ሰዎች። እኔ ሄጄ ረድ ተብዬ ያለች ብትወድቅብኝ ስር ኧረ አልኩኝ። አሳዩኝ እነሱ 50 ምናምን ሲያርዱ በሉ በረካ ይሁንላችሁ። እኔ ስገደድ ማድረጉ አያቅተኝም፣ አሳይታችሁኛል። ግን ዛሬ ላ ሐጀተኒ እነሱ እንደው ቀጥ አድርገው ብቻ ቷ ያደርጉታል። እንደዚህ ነው ደግሞ እንትን ይመጣው። እንደውም ተኝታ የታረደችው ደሙ ተብሎ አይፈስላትም። ይቺ እንደው ውልቅ ነው የሚለው አንድ ጊዜ የሚወጉት እንትኑን ያውቁታል። የደም ስሯን እንዴት አድርገው እንደሚቆርጡት ያውቁታል።
ለምን ይበጥሳል እሱ ስሮቹ ከተቆረጡ ደግሞ? ኧረ አይቆርጡም እነሱ፣ ያየኋቸው አይደለም ደስ ያርጉ እንትናቸው ስል ነው ደስ ያርጉ ቷ እንደዚህ ነው። እነሱም እኮ አይንቀሳቀሱም፣ መሄድ ብቻ አይችሉም እኮ። እኔ እኮ ከቆሙ የሚሄዱ መሰለኝ። እስከ ሌሎች ከብቶች እኮ ተኝተው ታርደውም ተነስተው እንሄዳለን ይላሉ አይደል እንዴ? ይቺ የሚመቱት እንትን ላይ ያ ልምድ አላቸው ይመስለኛል። ሲፈስ እንዳለ ነው ወክ የሚለው ደግሞ። እኔ በደንብ ተከታተልኩ። የከብቶቹ ደም እንደገና በዚህ እያዞርክ ምናምን መቁረጥ ሁሉ ትገደዳለህ። አንዳንዱ በተለይ ወፍራም ከሆነ እንትኑ አንገቱ ወዲያው ይዘጋዋል እንትኑ። የእሷ እንደቆመች አይደለ እንዳለ ደሙ እዚህ ላይ እንትኑ ስሩ ሲከፈት በአንድ ጊዜ ነው እንትን የሚለው። ከዛ በኋላ እዛው ትወድቃለች። ስትራመድ ያየኋት እንትን የለች። والبدن جعلناها لكم من شعائر الله لكم فيها خير فاذكروا اسم الله عليها صواف ሰልፍ እንደሰራች فإذا وجبت جنوبها በወደቀችም ጊዜ فكلوا منها ሞተቻ خلاص فكلوا منها ገፋችሁ ቆራርጣችሁ ብሉ። وأطعموا القانع والمعتر في الحديث وأطعموا القانع المستغني بما أعطيته في بيته። ቃኒዕ ማለት ራሱን የቻለ ወይም የተብቃቃ ወደ አንተ ያልመጣ፣ ወልሙዕተር ማለት እንደው ዞር ዞር እያለ የሚያይህ የሚገለማምጥህ ቀልወጥ ቀልወጥ የሚለውንም ሸንገል አድርገህ ስጠው ማለት ነው። ሲታረድ መቼም የሌለው ሰው ይለያል አይደል? ምልክቱ እንደሚፈልግ እንደውም እምቢ ብሎ ገደርደር ቢልም እንኳን ስጠው። ሙዕተር ማለት الذي يتعرض እንድትሰጠው ምልክት የሚያደርግ፣ ቃኒዕ ማለት ደግሞ እቤቱ ቁጭ አለ ካመጣ መጣ ካላመጣም የራሱ ጉዳይ ብሎ ራሱን ደብቆ የተቀመጠ ሰው። لا يسألون الناس إلحافا የማይለምኑ አስጡኝ ብለው የማይጠይቁ እቃ ይዘው ከመጡማ ይሄማ ያው የወጣለት ልመና ነው። ስለዚህ መስጠት አለብህ። كذلك سخرناها لكم ልክ እንዲህ አድርገን አገራንላችሁ ግመሏን እምቢ ብትል በዚያ ኃይሏ ማን ይዞ ነው አስሮ የሚያርዳት የነበረው? ለዓለኩም ተሽኩሩን አላህን Subhanahu Wa Ta'ala ታመሰግኑ ዘንድ ስጋህን እየበላህ አልሐምዱሊላህ الذي سخر لنا ብለህ እቺን ግመል አግርቶ ለዚህ አበቃ አላህ Subhanahu Wa Ta'ala ምስጋና ይገባው ብሎ እንድትበላ ነው። ኩሉ ወአጥዒሙ ወተሰደቁ አሉ ነብዩ አለይሂ ሰላቱ ወሰላም። ብሉ፣ አብሉ፣ ሰደቃም ስጡ። ኡድሂያ ለሶስት ይከፈላል። ኡድሂያ ለሶስት ነው የሚከፈለው። አንዱ ላንተ መጨረሻ ነው፣ ላንተ አያም ተሽሪቅ የምትበላው ነው። ሁለተኛው ደግሞ ለድሃ የሚሰጥ ነው፣ ለድሃ። ሶስተኛ ደግሞ ዛኢር ሊመጣልህ ይችላል በዚያው ቀን ከሌላ እንግዶች የምትገብዝበት ነው። براء بن عازب قال قال رسول الله صلى الله عليه وسلم إن أول ما نبدأ به في يومنا هذا أن نصلي ثم نرجع فننحر። በዚህ ቀን የመጀመሪያ የምናደርገው እንሰግዳለን፣ ከዚያ በኋላ እንመለስና እናርዳለን። فمن فعل فقد أصاب سنتنا ይህን ያረገ ሱናን አግኝቷል። ومن ذبح قبل الصلاة ስንመለስ ስጋው ደርሶ እንዲጠብቀን ብሎ አርዶ የሚሄድ فإنما هو لحم قدمه لأهله ለቤተሰቦቹ ያረደው ስጋ እንለዋለን እንጂ ኡድሂያ አይደለም። ليس من النسك في شيء። يوم النحر ثلاثة أيام التشريق بعده ከነሕር ቀን አንስቶ እስከ አያም ተሽሪቅ ሶስተኛው ቀን ድረስ ማረድ ይቻላል። أيام التشريق كلها ذبح ብለዋል ነቢ عليه الصلاة والسلام። የተሽሪቅ ቀኖች ሁሉም እርድ ናቸው። እስከ መግሪብ ድረስ፣ እስከ ሶስተኛው ቀን እስከ መግሪብ ድረስ ማረድ ይቻላል። جزاكم الله خير وبارك الله فيكم وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين. والسلام عليكم ورحمة الله وبركاته.